بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، فهذه هي المحاضرة الرابعة ضمن محاضرات الرمضانية لعام 1437. አላህ ካለ የዛሬ ሙሐደራችን በረመዳን ዙሪያ የያዝነው ሙሐደሮች ውስጥ አራተኛው ላይ ነው ያለው። አላህ ካለ የዛሬ ርዕስ የሚሆነው ስለ ዱዓ ነው። ጌታን አላህ Subhanahu Wa Ta'ala መለመን የሚለው የመጀመሪያው ነጥብ የምናየው المسألة الأولى تعريف الدعاء። ዱዓ ምንድነው? الدعاء لغة فهو مصدر دعا يدعو دعاء፣ እሱ ሐረግ ነው። دعا فعل الماضي، يدعو فعل المضارع، دعاء هذا مصدر، أي إذا نادى ከተጣራ ማለት ነው። والاسم الدعوة የሱ ስም ደግሞ ዳዕዋ ይባላል። ይሄ በቋንቋ ደረጃ ነው። إذن ዱዓ የሚለው በቋንቋ ደረጃ وهو መጣራት፣ شرعا በሸሪዓ ደግሞ ዱዓ የሚባለው ነገር وهو الالتجاء إلى الله عز وجل بطلب ما ينفع الداعي وطلب الكشف ما يضره أو يدفعه قاله ابن القيم رحمه الله تعالى። ዱዓ የሚባለው በሸሪዓ ወደ ጌታ ወደ አላህ Subhanahu Wa Ta'ala መጣራት ነው። ጌታን አላህ Subhanahu Wa Ta'ala መለመን ነው። ወደሱ መመለስ ነው። ቢጠለብ ማ ينفع በመጠየቅ አዳዒ የሚጠቅመውን ተጣሪው ወይም ደግሞ አላህን የሚጠራው ባሪያ ጌታን ሲጠይቅ ምንን የሚጠቅመውን ነገር ያ አላህ እንደዚህ ነገር አድርግልኝ ብሎ ማለት ነው። ወይም ደግሞ የነገር ጉዳት ከደረሰበት የሆነ ችግር ከደረሰበት ያ ነገር እንዲያነሳለት ከፈለገና አላህ የሚለምን ከሆነ ምን ይባላል? ወደሱ የሚመለስ ከሆነ ምን ይባላል? ዱዓ አደረገ ይባላል። እንደሚታወቀው አዱዓኡ ነውዓኒ ሁለት ናቸው። ዱዓኡ العبادة ወዱዓኡ المسألة። ዱዓኡ العبادة የሚባለው ሰውየው አላህ Subhanahu Wa Ta'ala እሱ ላይ ግዴታ ያደረገውን ስራዎች የሚሰራ ከሆነ፣ ለምሳሌ ዒባዳ እንደ ሰላትን፣ እንደ ጾምን፣ እንደ ሐጅ፣ እንደ ቁርአን መቅራትን፣ እንደ ዚክር እነዚህ በሚልበት ጊዜ ይሄን በመስራቱ አላህ Subhanahu Wa Ta'ala ያን የሚፈልገውን ነገር ይሰጠዋል ማለት ነው። ይሄ ዱዓኡል ዒባዳ ይባላል። ባሪያው አፉን አውጥቶ የአላህ እንዲያደርግልኝ ሳይል አላህ Subhanahu Wa Ta'ala ባሪያ የሚፈልገውን ነገር ስለሚያውቅ እነዚህን ዒባዳዎች በመስራቱ የሚሰጠው ነገር ከሆነ ይሄ ዱዓ ዒባዳ ይባላል። ሁለተኛ ዱዓ ደግሞ ዱዓኡል መስአላ ይባላል። በመለመን ባሪያው አፉን አውጥቶ አላህን ይለምናል። ያ አላህ እንደዚህ ችግር አለብኝ አንሳልኝ፣ ያ አላህ እንደዚህ ሀጃ አለብኝ ስጠኝ ብሎ አፉን አውጥቶ የሚጠይቅ ከሆነ هو طلب الداعي من ربه ما ينفعه أو كشف ما يضره። ይሄ ነው ዱዓ ሁለት አይነት ያለው ማለት ነው። ሁለተኛው መሰላ የምናየው ማወቅ ያለብን المسألة الثانية هي الدعاء والعبادة። ዱዓ ዒባዳ መሆኑን ማወቅ አለብን ወንድሞች። አላህ Subhanahu Wa Ta'ala በተከበረው ቁርአን ላይ وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። አላህ Subhanahu Wa Ta'ala وقال ربكم ጌታችሁ ይላል ادعوني ለምኑኝ ጠይቁኝ፣ أستجب لكم እሰጣችኋለሁ፣ እሺ እላችኋለሁ። ከዛ ምን አለ? إن الذين يستكبرون እነዛ የሚኩራሩ عن عبادتي ከዒባዳ መጀመሪያ ስለ ዱዓ ነበር የጠቀሰው። ከዛ እዚህ ጋር ተመልሶ ምን አለ? ከዒባዳ ያለ። ኢዘን ዱዓን ምን ብሎ ጠራት? አላህ Subhanahu Wa Ta'ala ዒባዳ ብሎ ጠራት። ሰይድኹሉነ ጀሀነመ ዳኺሪን ጀሀነምን ተዋርዶ ይገባሉ ብሎ አላህ Subhanahu Wa Ta'ala ይናገራል። እንደዛ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም من حديث النعمان بن بشير رضي الله عنه أنه قال قال رسول الله صلى الله عليه وسلم الدعاء هو العبادة وتلا قوله تعالى وقال ربكم ادعوني أستجب لكم رواه البخاري في أدب المفرد وكذلك أخرجه الترمذي وأبو داود وإمام أحمد وهو حديث صحيح።
በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ዱዓ ማድረጉ ራሱ ዒባዳ ነው ይላሉ። ሐዲስ ኑዕማን ኢብኑ በሺር ላይ ማለት ዱዓ ማድረጉ ራሱ ዒባዳ ነው ይላሉ። ኢዘን ዱዓ ዒባዳ መሆኑን ማወቅ አለብን። ኢዘን ዱዓ ዒባዳ መሆኑን ካወቅን መለመን ያለብን ማንን ነው? ጌታችን አላህ Subhanahu Wa Ta'ala ብቻ ነው። መመለስም ያለብን ወደ ጌታችን አላህ Subhanahu Wa Ta'ala ብቻ ነው። የሆነ ችግር ቢደርስብንም የሆነ ጥሩ ነገር ብንፈልግም መለመንም ያለብን ማንን ነው? አላህ Subhanahu Wa Ta'ala ብቻ ነው። ዒባዳ ከሆነ ማለት ነው። ዒባዳን ሌላ አካል አሳልፎ መስጠት፣ ሌላን አካል አሳልፎ መስጠት ምን ይባላል? ሽርክ ነው። ሽርክ ደግሞ ጌታ አላህ Subhanahu Wa Ta'ala አይምረውም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ Subhanahu Wa Ta'ala የውመል ቂያማ ምሕረትን አይሰጥም በሱ የሚያጋሩ ሰዎችን። ويغفر ما دون ذلك لمن يشاء ከሽርክ ውጭ ያለው ወንጀል ደግሞ ለፈለገ ሰው ይምራል ማለት ነው አላህ Subhanahu Wa Ta'ala። በሌላ ቦታ ላይ አላህ እንዳለው إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሆ በአላህ የሚያጋራ ሰው فقد حرم الله عليه الجنة አላህ Subhanahu Wa Ta'ala በሱ ላይ ጀነትን መግባትን እርም አድርጎበታል። የሱ መግቢያና መመለሻ ደግሞ ጀሃነም ነው። ለበደለኞች ደግሞ አጋዥ የለም ብሎ አላህ Subhanahu Wa Ta'ala ይናገራል ማለት ነው። ኢዘን ዱዓ ዒባዳ ነው። ከዒባዳዎችም አልፎ ደግሞ ትልቁ ዒባዳ ነው። ኢዘን ይሄን ዒባዳ ረሱልም ራሱ ቢሆኑ አይለመኑም። ነብይም ሳሊሕም ጣሊሕም አውልያ ቢሆኑም አይለመኑም። የሚለመነው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው ማለት ነው። ሶስተኛ ነጥብ የሚሆነው ፈድሉ ዱዓ፣ ስለ ዱዓ ደግሞ ብዙ ቁርአን ላይ መጥቷል። ወከዛሊከ በረሱል ሰለላሁ ዐለይሂ ወሰለም ሐዲሶችም መጥቷል። አላህ Subhanahu Wa Ta'ala ሱረቱል አዕራፍ ላይ ሲናገር ኡድዑ ረበኩም ተደሩዐን ወኹፍያ ኡድዑ ረበኩም ተደሩዐን ወኹፍየተን ኢነሁ ላ ዩሒቡል ሙዕተዲን። ጌታችሁን አላህ Subhanahu Wa Ta'ala ለምኑ ይላል፣ ራሳችሁን ዝቅ አድርጋችሁ። አላህ Subhanahu Wa Ta'ala እነዛ ድንበርን የሚያልፉ ሰዎችን ኢነሁ ላ ዩሒቡል ሙዕተዲን ድንበር የሚያልፉ ሰዎችን አይወድም ይላል አላህ Subhanahu Wa Ta'ala ማለት ነው። በሌላ ቦታ ላይ ሲናገር ወአነ አልመሳጅደ ሊላህ ፈላ ተድዑ መዐ አላሂ አሐዳ፣ እነሆ መስጊዶቹ ሁሉ የጌታ የአላህ Subhanahu Wa Ta'ala ነው። ፈላ ተድዑ እንዳትለምኑ መዐ አላሂ ከአላህ ጋር አሐደን ማንኛውንም ሰው፣ አሐደን ነኪራ ናት፣ ያኒ ማንም ሰው ይሁን ከአላህ ውጪ መለመን የለበትም። መስጊዶች ሲባሉ የሚሰገዱበት ቦታ ምድር ሁሉ መስጊድ ይባላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጁዒለት አልአርዱ ሊ መስጂደን ወጠሁራ ይላሉ። ምድር ለኔ መሰገጃ ቦታና ጠሃራ ቦታ ሆናልኛለች ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን እዛ ውስጥ ምንድነው የሚገባው ማለት ነው? በየትኛውም ቦታ ላይ ቢሆን አላህን Subhanahu Wa Ta'ala ብቻ መለመን አለብን ማለት ነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ሲናገር ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون። ومن يدع مع الله ከአላህ ጋር ሌላን አካል የሚጣራ ሰው لا برهان ለዚህ ላይ ማስረጃ የሌለው ማለት ነው። فإنما حسابه عند ربه إنه لا يفلح الكافرون። እነሆ አላህ Subhanahu Wa Ta'ala ሂሳብን ያደርገዋል ይሄኛውን ሰውዬ ማለት ነው። በነዛ በአላህ ያጋሩ ሰዎች ፈላህ ነጃ አይወጡም። ኢዘን ዱዓ መለመን ያለበት አላህ Subhanahu Wa Ta'ala ብቻ። ሐታ ረሱል ሰለላሁ ዐለይሂ ወሰለም ራሱ አይለመኑም። አንዳንድ መስጊዶች ላይ በተለይ በረመዳን ላይ ድምጻቸውን ከፍ አድርጎ አግስና ያ ረሱላላህ ኹዝ ቢየዲ ያ ረሱላላህ እያሉ ይለምናሉ። ረሱል ወይ እጃችን እያዘን አግዙን ብሎ ይለምናሉ። ማን? ረሱል ሰለላሁ ዐለይሂ ወሰለም። ላ ረሱል ሰለላሁ ዐለይሂ ወሰለም ማንኛውም ዒባዳ ለሳቸው አይገባም። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም ነው ያለው አላህ Subhanahu ለምኑኝ ነው ያለው። በኋላ እንመጣበታለን ስለ ረመዳን ማለት ነው። በተለይ ይሄ ሸህሩ ረመዳን የዱዓ ወር ነው። አላህ የምንለምንበት ወር ነው።
አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ ስለ ረመዳን ካወራ በኋላ ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون አለ። እነሆ እናንተ በአላህ ያመናችሁ ሰዎች ወይ በእናንተ ላይ ረመዳንን መጾም እናንተ ላይ ግዴታ ሆኖባችኋል፣ ከእናንተ ፊት የነበሩ ሰዎች ላይ ግዴታ እንደሆነ። ይህን ካለ በኋላ ምን አለ? በመቀጠል ከሁለት አያ በኋላ وإذا سألك عبادي عني فإني قريب فإني قريب أجيب دعوة الداع إذا دعاني فليستجيبوا لي وليؤمنوا بي لعلهم يرشدون። وإذا سألك عبادي በዚህኛው ሱራ ላይ በዚህኛው አንቀጽ ላይ ትልቅ ፋይዳ አለው። አላህ Subhanahu Wa Ta'ala በሌላ ቦታ ላይ يسألونك عن الحيض فقل كذا፣ ስለ ሐይድ ይጠይቋል እንደዚህ በላቸው፣ ስለ ሴቶች ይጠይቋል እንደዚህ በላቸው ነው የሚለው ለረሱል ሰለላሁ ዐለይሂ ወሰለም። እዚህ ቦታ ላይ ግን ዒባዳ ቦታ ላይ ስለሆነ ወኢዛ ሰአለከ ዒባዲ የኔ ባሪያዎች ከጠየቁክ መልሱ ምንድነው? ጌታ እንዴት አድርገን ለምነው ብሎ ከጠየቁክ ፈቁል አላለም አላህ Subhanahu Wa Ta'ala عني فإني قريب እኔ ቅርብ ነኝ በላቸው። ኡጂቡ እመልሳለሁ፣ እሽላለሁ፣ አቤት እላለሁ፣ የሚጣራኝን ሰው እሰጠዋለሁ የሚፈልገውን ሰው። ፈልየስተጂቡ ሊ ወልዩእሚኑ ቢህ ለዓለሁም የርሹዱን እኔ ያዘዝኩትን ነገር ይስሩ፣ በእኔ ይመኑ፣ ነጃህ መውጣትን ከፈለጉ ይላል አላህ Subhanahu Wa Ta'ala። ትክክለኛ መንገድን መጓዝን ከፈለጉ ይላል አላህ Subhanahu Wa Ta'ala። ኢዘን በተለይ በዚህ ረመዳን ወር ላይ ዱዓን ማብዛት አለብን። ግን መለመን ያለብን ማን ነው? አላህ Subhanahu Wa Ta'ala ብቻ ነው። ከአላህ ውጭ ያለ ነገር የምንለምን ከሆነ በአላህ እያጋራን ያለውን ወንድሞች። ወከዛሊከ አላህ Subhanahu Wa Ta'ala በሌላ ቦታ ላይ ሲናገር قل إنما أدعو ربي ولا أشرك به أحدا قل إني لا أملك لكم ضرا ولا رشدا በላቸው አንተ ነብይ ወይ إنما أدعو ربي እኔ የምጣራው ምለምነው አላህን Subhanahu Wa Ta'ala ጌታዬን ብቻ ነው። ወላ ኡሽሪኩ ቢሂ አሐዳ በሱ ሌላ ነገር አላጋራበትም። ቁል በላቸው ኢኒ ላ አምሊኩ ለኩም ضራ ወላ ረሸዳ እኔ ለእናንተ ጉዳትንና ትክክለኛ መንገድ ለእናንተ አላስኩም። ምንድነው ጉዳትንም የሚያደርሰው ጥቅምንም የሚሰጠው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው ማለት ነው። ወከዛሊከ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም በሐዲሳቸው ተናግሯል። ሐዲስ ኢብን ዓባስ الطويل يا غلام إني أعلمك كلمات የሚለው ረጅሙ ሐዲስ ላይ ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም إذا سألت فاسأل الله وإذا استعنت فاستعن بالله። ከጠየቅ ጌታን አላህ Subhanahu Wa Ta'ala ብቻ ጠይቅ፣ እገዛን ደግሞ ከፈለክ ከአላህ Subhanahu Wa Ta'ala ብቻ እገዛን ፈልግ። أخرجه الترمذي وأحمد وهو حديث صحيح። إذن ይሄንና የመሳሰሉት ዱዓ በተለይ በረመዳን ላይ ጠንክረን መለመን አለብን ማለት ነው። وكذلك حديث أبو هريرة رضي الله تعالى عنه أن النبي صلى الله عليه وسلم أنه قال ليس شيء أكرم على الله تعالى من الدعاء። ምንም ነገር የለም በላጭ የሆነ ነገር አላህ Subhanahu Wa Ta'ala ዘንዳ ከዱዓ አላህን መለመን ትልቅ ምን አለው ፈድልና ትልቅ ቦታ አለው ማለት ነው። وكذلك ابن عباس رضي الله تعالى عنه ምን ብሎ ይናገራል? أفضل العبادة الدعاء በላጩ ዒባዳ ዱዓ ነው ይላል። ከዛ وقرأ وقال ربكم ادعوني أستجب لكم የሚለውን የቁርአን አያን አነበበ ማለት ነው። أخرجه الحاكم في المستدرك። ለዚህ ነው أحد التابعين ምን ይላል? تذكرت ما جماع الخير እንደው አስታወስኩኝ ኸይር ነገርን የሚሰበስብ ነገር ምንድነው ብዬ አስታወስኩኝ አለ። فإذا الخير كثير ስመለከት ኸይር የሚባለው ጥሩ ነገር በጣም ብዙ ነው። ሰላቱም ስያሙም። ወኢዛ ሁወ ፊ የድ ላሂ ተዓላ ይሄ ነገር ሁሉ ደግሞ ኸይር የሚባለው በአላህ እጅ ነው ያለው መሆኑን አመንኩኝ አወቅኩኝ አለ። وإذا أنت لا تقدر على ما في يد الله إلا أن تسأله فيعطيك። إذن አንተ ምንም ነገር ላይ ችሎታን የለክም ባሪያ፣ አንተ ባሪያ ወይ ምንን እንጂ ሁሉም ነገር በአላህ እጅ ነው ያለው። ጌታን አላህ Subhanahu Wa Ta'ala ጠይቀህ እሱ የሚሰጥህ ከሆነ በስተቀር እንጂ። ኢዘን ከዛ ምን አለ? ፈኢዛ ጅማዑል ኸይሪ አዱዓ፣ ኸይር ነገር ሁሉ የሚሰበስበው ዱዓ መሆኑን አመንኩኝ ብሎ ይሄ ታቢዕ ይናገራል። ذكره ابن أبي عاصم في الزهد። ኢዘን ዱዓ ዒባዳ መሆኑን ዱዓ ትልቅ ቦታ መሆኑን መጀመሪያ ማመን አለብን። በተለይ በረመዳን ወደ ጌታችን ወደ አላህ Subhanahu Wa Ta'ala ተመልሰን አላህን Subhanahu Wa Ta'ala መለመን አለብን ማለት ነው። ከዛ በመቀጠል የምናየው المسألة الرابعة أسباب استجابة الدعاء፣ ዱዓችንን አላህ Subhanahu Wa Ta'ala እንዲቀበለን መንገዶቹ አስባቦቹ ምንድን ናቸው? የመጀመሪያው ኢጣለቱ ሰፈር፣ መንገድን ማብዛት፣ ይሄ የመጀመሪያው ነው። ይሄ ደግሞ በሐዲስ መጥቷል። ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም እነሁ ቃለ ثلاث دعوات مستجابات لا شك فيهن አሉ። ሶስት ዱዓዎች አላህ ይቀበላቸዋል ምንም ጥርጣሬ የለበትም አለ። ከዛ ምን አሉ? ዳዕወቱል መዝሉም፣ የተበደለ ሰው አላህን ከለመነ የበደለውን ሰው ላይ አላህ ይቀበለዋል። ሰዋን ካነ ካፊር፣ ካፊርም ራሱ ቢሆን ሱብሃንአላህ። ለዛ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈተቂ ዳዕወተል መዝሉም ያሉት ሙዓዝ ብን ጀበል ወደ የመን ሲልኩት የበደለኛ የተበደለውን ሰው የሱን ዱዓ ጥንቃቄ አድርግ፣ ሰው እንዳበደል ማለት ነው። الظلم ظلمات يوم القيامة፣ ሰው መበደል በጣም ትልቅ ወንጀል ነው። የተበደለ ሰው አላህን ከለመነ ካፊርም ራሱ ቢሆን አላህ ይቀበለዋል። ሁለተኛ ወዳዕወቱል ሙሳፊር፣ መንገደኛ የሆነ ሰው፣ ወዳዕወቱል ዋሊድ ሊወለዲሂ፣ አባት ለልጁ የሚያደርገው ዱዓ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ወሁወ ሐዲሱን ሐሰን أخرجه أبو داود والترمذي وابن ماجه وأحمد والبخاري في الأدب المفرد። ሁለተኛው ደግሞ አስባቡ ምክንያት ወይም ደግሞ አላህ የሚቀበል ምክንያት ዱዓ ሁሱል ተበዙሪ ፊ ሊባስ፣ ራስን ዝቅ ማድረግ ባለባበስም ራሱ ቢሆን። ይሄ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ አንድ ሰው ተናግሯል። አንድ ሰው ልብሱ ቆሻሻ የሆነ ወይም ደግሞ አዋራ በአዋራ የሆነ ሰዎች በር ላይ የሚጥሉት ቦታ የማይሰጡት ማለት ነው። ግን በአላህ ከማለና አላህን ከለመን አላህ የሚቀበለው። ኢዘን ራስን ዝቅ ማድረግ አለ ራሳችን ዝቅ ማድረግ አለብን ማለት ነው። ሶስተኛው አስባብ استجابة الدعاء مد اليديه إلى السماء፣ እጃችን ወደ ሰማይ ከፍ ማድረግ ነው። ይሄ ደግሞ ከስነ ስርዓት ይገባል። አንድ ሰው ዱዓ ሲያደርግ ማድረግ ያለበት ስነ ስርዓቶች አሉ፣ እንጠቅሳቸዋለን በኋላ አላህ ካለ። እጅን ከፍ ማድረግም አላህ ይቀበላል። ይሄ من أسباب الدعاء استجابة الدعاء ነው። ይሄ ደግሞ ሐዲስ ሰልማን عن النبي صلى الله عليه وسلم إن الله تعالى حيي كريم يستحيي إذا رفع الرجل إليه يديه أن يردهما صفرا خائبين። ሰልማን እንደሚለው ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በማስተላለፍ አላህ Subhanahu Wa Ta'ala ሐይዩን በጣም ያፍራል፣ ለጋሽ የሆነ ጌታ ነው። ከሪሙን ለጋሽ የሆነ ጌታ ነው። የስተሕይ ያፍራል አላህ Subhanahu Wa Ta'ala ኢዛ ረፈዐ الرجل ሰውየው እጁን ከፍ ካደረገ ወደሱ ሁለት እጆቹን ከፍ ካደረገ እነዛ ከፍ ያሉትን እጆችን ወደሱ የተዘረጉትን እጆችን ባዶ መመለስን ያፍራል አላህ Subhanahu Wa Ta'ala። ኢዘን እጅ ማንሳትም من أسباب استجابة الدعاء ነው ማለት ነው። ይህን ሐዲስ أخرجه أحمد وأبو داود وابن ماجه والترمذي وصححه ابن حبان والحاكم وكذلك وصححه شيخ الألباني في كتاب الجامع الصغير። አራተኛው ደግሞ أسباب الاستجابة الدعاء الإلحاح على الله بتكرير الذكر بربوبيته። አላህን ስለምን መደጋገም፣ ያን የምናደርገውን ዱዓ አላህን መጨቅጨቅ ማለት ደጋግመን አላህን መለመን። ይሄም አላህ Subhanahu Wa Ta'ala ዱዓችን ተቀባይነት እንዳገኝ ከሚሆኑ ነጥቦች ከአራቱ አንደኛው ይሄ ነው። እነዚህ አራቱንም የሰበሰበ አንድ ሐዲስ አለ። ሐዲስ አቡ ሁረይራ። ይህን ሐዲስ አርበዒን ነወያ ላይ እናገኘዋለን። 10ኛው ሐዲስ ላይ እናገኘዋለን። ኢነላሃ ጠይቡን የሚለው ሐዲስ ማለት ነው። በዛ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ምን ጠቀሱ? ስለ አንድ ሰው ጠቀሱ። ዩጢሉ ሰፈረ መንገድን የሚያበዛ፣ አሽዓተ አግበረ፣ ከዛስ የሙዱ የደይህ እጆቹን የሚዘረጋ ከፍ የሚያደርግ፣ ምን በማለት ኢለ ሰማኢ ያ ረቢ ያ ረቢ። የሰውዬ ሙሳፊር ነው፣ ራሱን ዝቅ አድርጓል። አሽዓተ አግበር ነው፣ እጆቹን ይዘረጋል። አላህን ደግሞ ምን አልኢልሃህ ወደ አላህ ደግሞ ሰባ የሚለውን ደጋግሞ አላህን ይለምናል። ይሄን በማድረግ ይሄ ምንድነው አስባቡ ዱዓ እንደሆኑ ከዚህ ሐዲስ ላይ እንረዳለን ማለት ነው። ኢላ ይሄ ሰውዬ ግን አላህ ይቀበለውም። ለምን? መዋኒዕ አዱዓ ስለመጣበት ነው። እሱን ደግሞ እኛ ቀጥለን የምናየው የሆነ መሰላ ነው ማለት ነው። ኢዘን አልመሰለቱ الخامسة አምስተኛው መሰላ በዚህ ጋር ማወቅ ያለብን ዱዓችን እንዳን መዋኒዕ ኢጃበት ዱዓ የኛ ዱዓ አላህ ዘንዳ ተቀባይነትን እንዳያገኝ የሚያደርጉ ነገሮች አሉ። አንደኛ አክሉል ሐራም፣ ሐራም የሆነ ነገር መብላት። አላህ ሐራም የሚበላ ሰው ዱዓውን አይቀበለውም። ሁለተኛ ሐራም የሆነ ነገር መጠጣት፣ ይሄም አላህ አይቀበለንም። ወከዛሊከ ሐራም የሆነ ልብስን መልበስም፣ ይሄ ደግሞ በሐዲስ ቅድም ያሳለፍነው ሐዲስ ማስረጃ ይሆናል ማለት ነው። ወመጥዓሙሁ ሐራሙን ومشربه حرام وملبسه حرام وغذي بالحرام فأنى يستجاب لذلك አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። رواه مسلم። የሚበላው ሐራም ነው፣ የሚጠጣው ሐራም ነው፣ የሚለብሰውም ሐራም ነው፣ ራሱን ያሳደገበትም ያኒ ሙሉ በሙሉ የተሸፋፈነውም ራሱ በሐራም ነው። እንዴት አላህ ይቀበለዋል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን እነዚህ ነገሮች ሶስቱ ሰውየው ዱዓ አላህ እንዳይቀበለው ከሚያደርጉ መዋኒዖች ናቸው ማለት ነው። ወከዛሊከ በሌላ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሊሰዓድ አጥዒብ መጥዓመከ ተኩን ሙስተጃብ الدعوة፣ የምትበላው ምግብን አሳምር፣ ሐላል የሆነ ምግብን ተመገብ፣ አላህ Subhanahu Wa Ta'ala ዱዓውን ከሚቀበሉ ሰዎች አላህ ያደርግካል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሌላኛው ደግሞ መዋኒዕ ኢጃበት ዱዓ አላህ እንዳይቀበለን ዱዓችን አላህ እንዳይቀበለን ከሚያደርጉ ነጥቦች ውስጥ አራተኛው አላህን ስለምን መቸኮል። የሆነ ነገር አላህን ጠይቀን አላህ ጠየቅኩት አልሰጠኝም እንዴት ብሎ እኔ መቸኮሉ ይሄን ራሱ እንዲህ መሆኑ አላህ የኛን ዱዓን አይቀበለንም። በዚህ ሐዲስ ደግሞ ሐዲስ አቡ ሁረይራ رضي الله تعالى عنه أن رسول الله صلى الله عليه وسلم قال يستجاب لأحدكم ما لم يعجل። يستجاب لأحدكم ከእናንተ ውስጥ አንዳችሁ አላህ የሚለምን ከሆነ አላህ ይቀበለዋል፣ አላህ ይሰጠዋል፣ እሺ ይለዋል። ግን ما لم يعجل የማይቸኩል ከሆነ يقول لا دعوت فلم يستجب لي እንዲህ ካለ አላህ ለመንኩት ግን እሺ አላለኝም፣ አልሰጠኝም። በጣም ይሄ መጠንቀቅ ያለብን ሐታ መከራ ቢበዛብንም ችግር ቢበዛብንም ህመም ቢበዛብንም ራሱ አላህን ደጋግመን መለመን አለብን። ተስፋ መቁረጥ የለብንም። وقال ربكم ادعوني أستجب لكم ቅድም እንዳለው አላህ Subhanahu Wa Ta'ala። ወከዛሊከ ከአላህ Subhanahu Wa Ta'ala ረሕመት ሆዳችን መቁረጥ የለብንም። ላ ተቅነጡ ሚን ረሕመቲላህ የሚባለው ይሄ ነው። ከአላህ Subhanahu Wa Ta'ala ረሕመት ሆዳችን መቁረጥ የለብንም። ኢዘን እኛ ለምነን አይ አላህ አልተቀበለምኛው አልሰጠኝም ምን ከሆነ ይሄ من موانع الإجابة الدعاء አላህ እንዳይቀበለን ከሚያደርጉ ነገሮች አንዱ ይሄ ነው። ይህን ሐዲስ አኽረጀሁ البخاري ومسلم። ሌላኛው ደግሞ አምስተኛው ዱዓችን እንዳይቀበል ከሚያደርጉ ነገሮች ውስጥ ዝምድናን ለማቋረጥ ብለን የምናደርገው ዱዓ ከሆነ አላህ አይቀበለንም።
በወንጀልም አላህ የምንለምን ከሆነ አላህ ይቀበለናል። ይሄ ደግሞ ሐዲስ አቡ ሁረይራ ቅድም ያለፈው ሐዲስ ራሱ ግን ለፍዝ ሙስሊም ላይ ያለው ምንድነው? لا يزال يستجاب للعبد ما لم يدعو بالإثم أو قطيعة الرحم ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ما لم يستعجل አላህ Subhanahu Wa Ta'ala ከባሪያው ላይ የሚለምነውን ዱዓ መቀበልን አያቆምም፣ አላህ ይቀበለዋል። ግን ما لم يدعو بإثم በወንጀል ካልጠራ በስተቀር ወንጀል የሚለምን ከሆነ አላህ አይቀበለውም። وكذلك قطيعة الرحم ዝምድናን ለማቋረጥ ያ አላህ ይህን ዝምድናን አቋርጥ፣ ይህን ዝምድና አልፈልግም የሚል ከሆነ አላህ አይቀበለውም። وكذلك የማይቸኩል ከሆነ ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግሯል። ኢዘን እነዚህ ምንድን ናቸው? من موانع استجابة الدعاء ናቸው ማለት ነው። ቅድም ያልነው ነጥብ ደግሞ አዳቦች አሉ ለዱዓ። ለምሳሌ ፊታችንን ወደ ቂብላ ማድረግ፣ እጃችንን ከፍ ማድረግ፣ ስንጀምር ደግሞ ረሱል ሰለላሁ ዐለይሂ ወሰለም ላይ ሰላትና ሰላምን በማውረድ አልሐምዱሊላህ ብለን አላህን መመስገንን፣ ከዛ ሰላትና ሰላም ረሱል ሰለላሁ ዐለይሂ ወሰለም ላይ በማውረድ ደግሞ ከዛ ልባችንን ሰብስበን አላህን የምንለምን ከሆነ አላህ Subhanahu Wa Ta'ala ይቀበላል ዱዓችንን ማለት ነው። መጨረሻ ላይ የምንጠቅሰው ነጥብ هو مسألة السادسة አላህ Subhanahu Wa Ta'ala በየትኛውም ቦታ ላይ አላህን ከለመን አላህ ይቀበላል፣ በየትኛውም ሰዓት በየትኛውም ቦታ ላይ። ግን በጣም ዱዓ በጣም የሚያስፈልጉበት ቦታዎች አሉ። እነዛ የተወሰኖችን እንጠቅሳለን። ከነዛ ውስጥ የሌሊቱ መጨረሻ ላይ በተለይ ላይ ሌሊቱ ሊያልቅ አንድ ሶስት ሲቀር ማለት ነው፣ ثلث الليل መጨረሻ ላይ። ይሄ ደግሞ ሐዲስ አቡ ሁረይራ መጥቷል። أن رسول الله صلى الله عليه وآله وسلم قال: ينزل ربنا تبارك وتعالى كل ليلة إلى سماء الدنيا حين يبقى ثلث الليل الأخير يقول: من يدعوني فأستجيب له، من يسألني فأعطيه، من يستغفرني فأغفر له. رواه البخاري ومسلم، حديث صحيح. ትክክል የሆነ ሐዲስ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ينزل ربنا تبارك وتعالى ጌታችን አላህ Subhanahu Wa Ta'ala ይወርዳል። ይሄ በዚህ ማመን ያለብን ነጥብ ነው። كما يليق بجلاله وعظمته ለሱ እንደሚገባው አህሉ ሱነት ወልጀማዓ የሚያምኑበት የሆነ እምነታቸው ይሄ ነው። كل ليلة إلى سماء الدنيا ሁሉም ሌሊት ላይ አላህ Subhanahu Wa Ta'ala ይወርዳል ለሱ እንደሚገባው በዚህ እናምናለን። አሁን ቢድዓ እንደሚሉት አይ የአላህ ረህመት ነው የሚወርደው እንደሚሉት አንልም። እንዴ የአላህ ረህመት በሌሊት ብቻ እንደሚወርደው መላእክታ ይወርዳል ደግሞ እንደሚሉትም አንልም። እንዴ መላእክታ ይወርዳል ከተባለ ሐዲሱ እኮ ምንድን ነው የሚለው? መላእክታ ለምኑኝ ይላል እንዴ? መላእክታ መለመን ሽርክ ነው አይደል እንዴ? እንዴት መላእክታ ይለምናል? ሐዲሱ እኮ የሚለው በዚህን ጊዜ አላህ Subhanahu በመጨረሻ ሌሊት ላይ ሲወርድ ምን ይላል? መን የድዑኒ ማን ነው የሚለምነኝ? ፈአስተጂበ ለህ ለሱ እሺ ምለው ምሰጠው። ማን ነው የሚለምነኝ ምሰጠው። ማን ነው ምሕረትን የሚጠይቀኝ ምምረው ይላል አላህ Subhanahu Wa Ta'ala። መላእክታ ነው እንደ ምሕረትን ጠይቁ የሚለው ወይ ረህመው ረሷ ረህመቷ ነች እኔን ለምኑኝ የምትለው ላ። ይሄ ከትክክለኛው አህለ ሱነት ወል ጀማዓ የራቁ ሰዎች ናቸው እንደዚህ የሚሉት። ትክክለኛው የመንሀጅ አህለ ሱነት ወል ጀማዓ አላህ Subhanahu Wa Ta'ala እሱ እንደሚገባው ينزل إلى سماء الدنيا كل ليلة። ኢዘን ይሄን ሰዓት ጠብቀን አላህ መለመን አለብን። ሰዎች በሚተኙበት ሰዓት ተነስተክ ወንድሜ ተነስተሽ እህቴ አላህ አለምን አላህ አለምኝ ያ ሌሊትን በማይሆን ነገር እንዳታሳልፊ፣ በመብላት በረመዳን ከሆነ ምግብ ብቻ በመብላት፣ ግማሹ ደግሞ አሁን የመጣንበት ፊትና ኢንተርኔት ላይ በመቀመጥ ጊዜውን በዛ ያሳልፋል። ግማሹ ደግሞ ሌሊትን ቁጭ ብሎ ቲቪና ድራማ እያየ ያሳልፋል። አሁን የመጣው በላ ሙሰልሰላት እያለ እሱን እየተመለከተ ጊዜውን ያሳልፋል። ሱብሃንአላህ። ማታን እንደዚህ ቁጭ እያለ ያሳልፋል። ቀን ደግሞ በእንቅልፍን ለጥ ብሎ እየተኛ ያሳልፋል። ከዛ ዙህርን፣ ዐስር፣ መግሪብን አንድ ላይ ይሰግዳል። መግሪብ ሰዓት ላይ ሰብስቦ። ይሄ በጣም ትልቅ የሆነ ወንጀል ነው፣ ስህተት ነው። እኛ በዚህን ጊዜ አላህን Subhanahu Wa Ta'ala መለመን አለብን፣ መጠየቅ አለብን። ስንት ሀጃዎች አሉብን እኛ ራሳችን ላይ፣ ወንድሞቻችን ላይ፣ አገራችን ላይ፣ ሁሉም ሙስሊሞች ላይ ራሱ ስንት ሀጃዎች አሉብን። አላህን ለምን።
ኢዘን ይህን ሰዓት መጠቀም አለብን ማለት ነው። በተለይ ይህን ሰዓት ማለት ነው። ሌላኛው ደግሞ የበለጠ ዱዓ የሚወደድበት ቦታና ጊዜ ጾመኛ የሆነ ሰው ነው። ጾመኛ የሆነ ሰው አላህ ዱዓውን ይቀበለዋል። ኢዘን ጾመኛ በየትኛውም ሰዓት ላይ አላህ Subhanahu Wa Ta'ala መለመንም ማቆም የለበትም። ይሄ ደግሞ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ أنه قال قال رسول الله صلى الله عليه وآله وسلم ثلاثة لا ترد دعوتهم፣ ሶስት ሰዎች የነሱ ዱዓ አይመለስም አሉ። الإمام العادل፣ ሰዎችን በትክክል የሚያስተዳድር የሆነ መሪ፣ والصائم حتى يفطر፣ ጾመኛ የሆነ ሰው እስኪያፈጥር ድረስ። ኢዘን እስኪያፈጥር ድረስ ያለውን በየትኛውም ሰዓት ላይ ጌታን አላህ Subhanahu መለመን አለበት። የሱ ዱዓ አይመለስም። ወዳዕወቱል መዝሉም፣ የተበደለ ሰው እሱም የሱ ዱዓ በየትኛውም ሰዓት አላህ የሚለምን ከሆነ አላህ ዱዓውን ይቀበለዋል። رواه ابن ماجه والترمذي። ኢዘን በዚህ ሐዲስ በረመዳን ጾመኛ የሆነ ሰው ምን ማብዛት አለበት? ዱዓን ማብዛት አለበት። አላህን Subhanahu Wa Ta'ala መለመን አለበት። ጾመኛ ነው፣ ለአላህ Subhanahu Wa Ta'ala ብሎ ነው ምግብን፣ መጠጣትን፣ ስሜቱን መጥፎ ነገር ከመናገር የተቆጠበው። በዚህ አፉ የዚህ የሰውየው የጾመኛ አፍ ሽታ ደግሞ ከሚስክ የበለጠ ነው የሚሸታው። በዚህ አፉ አላህ መለመን አለበት። ያ አላህ ጾሜን ተቀበለኝ፣ ያ አላህ ሰላቴን ተቀበለኝ፣ ያ አላህ ብሎ አላህን ወደ አላህ ማልቀስ አለበት። ስንት ሀጃዎች አሉብን ወንድሞቼ እናቶች። ሌላኛው ዱዓ በጣም የሚወደድበት ቦታ በይነል አዛኒ ወልኢቃማ ነው። አዛን ከተባለ በኋላ ኢቃም እስኪባል ባለው ሰዓት ላይ አላህ መለመን አለበት። በጣም የሚወደድ ቦታ ነው። ይሄ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም من حديث أنس بن مالك ምን ይላሉ? الدعاء لا يرد بين الأذان والإقامة፣ በአዛንና በኢቃማ መካከል ዱዓ አይመለስም፣ አላህ ይቀበለዋል ያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። وهو حديث أخرجه الترمذي وأبو داود وأحمد وهو حديث صحيح بطرقه፣ ሐዲሱ ሰሒህ ነው። አራተኛው ደግሞ በጣም ዱዓ የሚወደድበት ጊዜና ቦታ የጁምዓ ቀን ነው። የጁምዓ ቀን ዱዓን ማብዛት አለብን። ይሄ ደግሞ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም قال يوم الجمعة ذكر يوم الجمعة فقال فيه ساعة لا يوافق عبد مسلم وهو قائم يصلي يسأل الله تعالى شيئا إلا أعطاه إياه። በጁምዓ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሆነች ጊዜ አለች አሉ። لا يوافقها عبد مسلم፣ ያችን ጊዜ ሙስሊም የሆነ ባሪያ ያን ጊዜ አይገጥምም። وهو قائم يصلي፣ ቆሞ የሚሰግድ ከሆነ ዱዓ የሚያደርግ ከሆነ አላህ የሚለምን ከሆነ ማንኛውም ነገር የአዱኛ ነገር ይሁን የአኺራ ነገርም አላህ Subhanahu Wa Ta'ala ቢሰጠው እንጂ። رواه البخاري ومسلم። ኢዘን ሐዲሱ ሰሒህ ነው። በጁምዓ ጊዜም በጁምዓ ቀንም ዱዓን ማብዛት አለብን ወንድሞቼ። ከዚህ ውጪ ብዙ ቦታዎች አሉ፣ እኛ እንደ ምሳሌነት የጠቀስናቸው። ግን ዱዓ ስናደርግ ወንድሞቼ መጠንቀቅ ያለብን ነገር አለ። ያ ምንድነው? ዱዓ ስናደርግ በቁርአንና በሐዲስ የመጡ አዝካሮች አሉ። እነሱን ማድረግ አለብን። በእነሱም በዛ አላህ መለመን ከሆነ እሱን የበለጠ ጥሩ የሚሆነው ማለት ነው። ለዛ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አይሻ እንደነገረችን ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም يستحب الجوامع من الدعاء ويدع ما سوى ذلك رواه أبو داود። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠቅለል ያሉ ዱዓዎችን ነው የሚወዱት ትላለች። ከዛ ውጭ ያሉን ይተዋሉ። በሐዲስ የመጣውን በቁርአን የመጣውን ደጋግመን እንበል። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ማለት ብዙ ቁርአን ላይ ብዙ ዱዓዎች አሉ፣ ሐዲስ ላይ ብዙ አሉ። وكذلك حديث أنس رضي الله تعالى ምን ይላል? كان أكثر الدعاء النبي صلى الله عليه وسلم اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار متفق عليه። የአላህ መልእክተኛ ሰለላሁ በብዛት ዱዓ የሚያደርጉት የነበረው ይሄን ነበረ። ጌታዬ ወይ አዱኛ ላይ ጥሩ ህይወትን ስጠኝ፣ አኺራ ላይ ደግሞ ጥሩ ህይወትን ስጠኝ፣ ከዛ ካስከፊ ቅጣት እሳት ደግሞ አድነኝ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ በጣም ትልቅ ዱዓ ነው። የመሳሰሉትን ከቁርአንና ከሐዲስ የመጡ ዱዓዎችን በማለት ማብዛት አለብን። አላህ Subhanahu Wa Ta'ala ጾማችንም ሰላታችንም ቁርአናችንም።